ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን ላይ የምናየው ሴቶች ጡቶቻቸው ላይ በየወሩ ይህንን ማድረግ ከብዙ ችግር እንደሚገላግላቸው ለማሳወቅ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩት፣ ትወዱታላችሁ። ውድ አድማጮች፣ አንድ ሴት ራስ በራሷ እንዴት እንደምትመረምርና ችግሩንም እንዴት መለየት እንደምትችል ሙሉ step ኦቹ ከተወሰኑ ደቂቃዎች በኋላ ይቀርባሉ። መሰል ቪዲዮዎችን ለማግኘት ከስር description section ላይ link ኦች አሉላችሁ ወይም ቻናላችን ጋር ገብታችሁ videos playlist የሚሉት ጋር ማየትም share ማድረግም ትችላላችሁ። መረጃ ቶሎ ቶሎ እንዲደርሳችሁ የ notification ደወል ተጫኑ። ውድ አድማጮች፣
ዛሬ በተለይ ለሴቶች በጣም ወሳኝ ርዕስ ነው ይዘን የመጣነው። የጡት ካንሰር በጣም እየተሰራጨ እየተስፋፋበት ባለበት ዘመን ላይ breast cancer ወይም የጡት ካንሰርን ገና ከጅምሩ ከለየነው መፍትሄ አለው፣ ቶሎ እንድናለን። At least ከፍተኛ እንኳን ነገር ብናጣ ጡታችን ነው የምናጣው እንጂ መዳን እንችላለን። ዝም ብለን ቆይተን ከተሰራጨ ግን ምንም መፍትሄ አይኖረውም፣ መድኃኒት አይኖረውም ማለት ነው፣ ምልክቶቹ በደንብ ስለማይታወቁ። ስለዚህ ገና ከጅምሩ ለውጥ ሲኖር ለማወቅ አንድ ሴት በየወሩ ራሷን check ማድረግ አለባት። በተመሳሳይ ሰዓት ወቅት በየወሩ check ማድረግ አለባት። ለምሳሌ ምርመራው በጤና ባለሙያ ከሆነ በየአመቱ check መደረግ አለባት። ግን እዚህ ቤቷ ላይ በራሷ መስራት ትችላለች። Step ኦችን አሁን በደንብ አንድ ባንድ እናቀርባለን። ራሷ የምትሰራበት ሁኔታ ይኖራል። የተለየ አሁን ይሄ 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 ካለን ብለን የምንናገራቸው ነገሮች አሉ። እነዛ ነገሮች ካሉ ለካንሰር ተጋላጭ ናት ማለት ነው። ሄዳ በመሳሪያ check ታስደርጋለች። Mammography የሚባል መሳሪያ አለ፣ አልትራሳውንድ አለ፣ ሌሎች እና ካንሰር አለ የለም የሚለው የሚለዩ አሉ። ወደዛ የምንሄድበት ሁኔታ ነው ያለው። አንዲት ሴት በራሷ ምርመራው ማካሄድ ወይም breast self examination የሚባለውን ቤቷ ላይ ቁጭ ብላ በ step ማካሄድ ትችላለች የሚለውን ለመግለጽ ነው። 20 ዓመት ነው ስታንዳርዱ። ግን አቅመ አዳም ከደረሰች በኋላ ግንኙነት ማድረግ መውለድ ከጀመረችበት ጊዜ ጀምሮ ማድረግ ትችላለች። 17 አስራ 8ም። ሌሎች የጡት በሽታዎች ችግር የለውም፣ መዳን የሚችሉ ስለሆኑ በተለይ breast cancer ላለመያዝ ሴቶች ሁለት ነገር ማድረግ አለባቸው። አንደኛ prevention ነው። Prevention ማለት መከላከል ማለት ነው። ቀድሞ መከላከል፣ እንዳይዘን ማድረግ ማለት ነው። ይሄ አሪፍ ነው። ቀጥሎ ደግሞ early detection፣ ከተያዝን ደግሞ ገና ከጅምሩ መለየት ማወቅ ማለት ነው። Prevention ማለት እንዳይዘን ማድረግ ነው። የ breast cancer መከላከያ መንገዶች አሉ፣ እነሱን መጠቀም ማለት ነው። እንዲሁም risk factor ኦች አሉ ለጡት ካንሰር የሚያጋልጡ፣ እነዛን ነገሮች ማስወገድ ነው እንዳይዘን ማለት ነው። በዋናነት ግን አሁን የምንመጣው early detection ነው። Early detection ማለት የሆነ በሽታ ስንታመም ገና ቀድመን መለየት ማወቅ፣ እንደታመምን አውቀን ወደ ጤና ተቋም መሄድ፣ በባለሙያ መታከም ማለት ነው። ብዙ ጊዜ እንዳለመታደል ሆኖ ካንሰር case ኦች አይለዩም። ምልክታቸው መጨረሻ ሲደርሱ ነው የሚለዩት እንጂ ገና መጀመሪያ አካባቢ አይለዩም። ስለዚህ ምልክታቸው ስለማይታይ በተለይ የጡት ካንሰር ደግሞ እኛ ራሳችን በየወሩ check ማድረግ መቻል አለብን። Check አድርገን ልዩነት ሲኖር እንመረመራለን፣ ልዩነት ከሌለ እንቀጥላለን ማለት ነው። ስለዚህ early detection is the best protection። ዋናው ጥሩ ነገራችን early detection ነው። Early detection ከሆነ ትንሽዬ ነገር ነው የምናጣው፣ በመድኃኒት ይድናል። ገፋ ሲል የተወሰነ part ወይም ደግሞ ሙሉ ለሙሉ ጡታችን ነው ልናጣ የምንችለው። ግን ከቆየን ግን ወደ ሌላ system ከሄደ በኋላ ምንም መድኃኒት አይኖረውም። ቀድሞ check ማድረግ አሪፍ ነው። አንድ ሴት ለጡት ካንሰር ተጋላጭ ናት አይደለም የሚለውን በሶስት መንገድ ማወቅ ትችላለች። አንደኛ monthly breast self examination፣ በየወሩ በተመሳሳይ ሰዓት ወይም የወር አበባ ባየች በመጀመሪያው ሳምንት ሁሌም በየወሩ በዛ ሳምንት ማድረግ፣ ወይ ያን ደግሞ ካልቻለች በየስምንቱ ቀኑ ሊሆን ይችላል። በየወሩ breast self examination፣ self ማለት ራሷ breast ጡቶቿን በመዳሰስ check ማድረግ እናያለን። ለየት ያለ ነገር ካለ ወይም ራሴ አላደርግም ካለች clinical breast examination ይባላል። በባለሙያ ማስደረግ ማለት ነው። ባለሙያው ያጠራጥር ነገር ካለ አለዛም ከ clinical breast self examination directly ወደ mammogram፣ mammogram አለ ጡትን ቀጥታ የሚያነሳ፣ እሱ አለ የለም የሚለውን ይለይልናል፣ ወይም አልትራሳውንድ ሊለይልን ይችላል ማለት ነው። ስለዚህ በእነዚህ መሳሪያዎች መጨረሻ ላይ confirm ማድረግ ይችላል። ሌሎችም አሉ፣ biopsy አለ፣ ሌሎች መሳሪያዎች ተጠቅሞ breast cancer አለባት ወይም የለባትም የሚለው ነገር እንደርሳለን ማለት ነው። አሁን ሌሎቹ ይቆዩና እኛ አሁን ዛሬ ላይ ትኩረት አድርገን መስራት የፈለግነው የመጀመሪያውን monthly breast self፣ አንዲት ሴት ራሷ ጡቷን check አድርጋ ተጋልጫለሁ አልተጋለጥኩም የምትልበት የምናይ ነው የሚሆነው። የመጀመሪያው እናያለን። Breast self examination በራስ የራሳችን ጡት መመርመር ማለት ነው። ስለዚህ ሁለት መንገዶች አሉ።
አንደኛ looking ነው፣ በመመልከት፣ ጡታችን በመመልከት። ሁለተኛ feeling፣ በመዳሰስ። Step ኦች አሉት መዳሰስ ሲባል። ስለዚህ የመጀመሪያው looking ን እንሂድ፣ feeling እንመጣበታለን። Looking በመመልከት እንዴት ነው የምንመለከተው? መስታወት ላይ በመመልከት ችግር አለ የለም የሚለውን ማወቅ እንችላለን። ከተቻለ ሙሉ ቁመታችን የሚያሳይ ቢሆን ጥሩ ነው። አለዛ ከወገብ በላይ የሚያሳይ መስታወት ቢኖር ጥሩ ነው። ከዛ መስታወት ፊት ለፊት እንቆማለን። መስታወቱ ያለበት ክፍል በደንብ light ያለበት፣ ብርሃን ያለበት መሆን አለበት። ከወገብ በላይ ያሉ ልብሶችን ታወልቃለች። ከዛ ምን ታደርጋለች? የመጀመሪያው step place arms at the side፣ እጇን ከጎኗ ታደርጋለች። ያ ማለት ሁለት እጇን፣ ቀኝና ግራ እጇን ከወገቧ ታደርጋለች። ከዳሌ አጥንቷ ላይ ታስቀምጠዋለች ማለት ነው። ልክ ሁለት እጇን ከወገቧ አድርጋ ከመስታወቱ ፊት ትቆማለች ማለት ነው። ከዛ ከመስታወቱ ፊት ትቆምና ቀጥታ ጡቶቿን ትመለከታለች ማለት ነው። አንድ ይሄ ነው። ሁለተኛው ይሄን በዚህ አይታ ስትጨርስ ምን እንደምትመለከት እናያለን። ሁለተኛው ደግሞ ሁለቱም እጆቿን ከራሷ በላይ ትሰቅሏለች። አንዳንዴ ተቃውሞ ሁለት እጃችን ወደ ላይ እንደምናነሳው ሁለት እጇን ወደ ላይ አድርጋ አሁንም ሁለት እጆቿን ከራሷ በላይ ወይም አጠላልፋ ሁለቱን ጡቶቿን ታያቸዋለች፣ ትመለከታለች ማለት ነው። አንድ ከወገቧ አድርጋ ሁለት ወደ ላይ አድርጋ በዚህ condition ላይ ምን ምን ታያለች ነው። አንደኛ ማየት ያለባት ነገር lump ነው። Lump ማለት እብጠት፣ any አዲስ እብጠት ካለ መመልከት ከሁለቱም ጡቶቿ ማለት ነው። እንዳለ armpit ኤ እስከ ብብቷ ስር ሁሉ ያለውን ነገር በደንብ ትመለከታለች። እጇን ወደ ላይ ወደታች እያደረገች ማለት ነው። ለየት ያለ እብጠት ካለ አንድ። ሁለተኛ thickening፣ ጡቶቿ ላይ ለየት ብለው የደደቱ ወይም ደግሞ የጠነከሩ ነገሮች ካሉ ታያለች ማለት ነው። Shrink ያደረገ ነገር ካለ። ስለዚህ እነዚህ ነገሮች ያበጠ እንደገና የጠጠረ ነገር ከሌለ፣ ጡቶቿ ላይ ከሌሉ that's okay፣ ታልፈዋለች። ካለ ግን አንድ ወር ትሰጠዋለች እድል። በሚቀጥለው ወር እነዚህ ነገሮች ደግሞ ካልጠፉ ወደ ሕክምና ትሄዳለች፣ ችግር አለ ማለት ነው። አንድ ይህን check፣ መጀመሪያው ምንድነው? እብጠትና any የጓጎለ የጠነከረ ነገር ካለ። ሁለት ማየት ያለባት color፣ የቆዳ color ሯ፣ መቼም የሰውነቷ color ይታወቃል። Color ኡን ታየዋለች። የጡቷን size፣ texture ሁሉ ታያለች ማለት ነው። ስለዚህ የጡቷን size ማለት መጠን፣ color ኡን። ስለዚህ ስታይ አንድ የቀኝ ጡቷን የግራ ጡቷን ታያለች። Color ኡን check ታደርጋለች። Size ኡን፣ size ስንል የሁለቱን check ማድረግ፣ ሁለቱ ጡቶቿን check ማድረግ፣ የተለየ ነገር ካለ ታውቀዋለች። ከአሁን በፊት የነበረበት ሁኔታ፣ አሁን ደግሞ የተለየ በሁለቱ ጡት መካከል ልዩነት ካለ የ size እሱን check ታደርጋለች። Symmetry ማለት ሁለቱም ጡቶቿ ተመሳሳይ ናቸው ወይ፣ የጡት ጫፎች አሉ እነሱ አቀማመጣቸው፣ የጡቱ size መጠኑ፣ እያንዳንዱ ነገር ሁለቱ ጡቶቹ ተመሳሳይ መሆናቸውን check ታደርጋለች። አሁንም ያበጠ ነገር አለመኖሩን፣ thick ያደረገ ነገር አለመኖሩን check ታደርጋለች። Color ኡ normal color መሆኑን check ታደርጋለች። የተለየ የጠቆረ የገረጣ ነገር አለመኖሩን check ታደርጋለች ማለት ነው። ይሄ ስለዚህ ሁለት ነገር check አደረገች። ሶስተኛው skin dimpling፣ የጎደጎደ ነገር ካለ፣ የሆነ የተለየ ነገር ካለ አሁንም ትመለከታለች። ቆዳዋ፣ የጡቷ ቆዳ color ማየት፣ nipple ማለት ጫፎቿ፣ ጥቁሮቿ የጡት ጫፎቹ እነሱን ሁሉ check ታደርጋለች። Nipple ላይ አሁን ያልኳችሁ የጡት ጫፍ ላይ ለየት ያለ ጥቁረት ያላት part ቷ፣ ያቺ የመጨረሻ ጫፏ፣ እሷን በደንብ ታያታለች መጨረሻ ላይ። አንደኛ redness፣ ቀልቷል ወይ፣ tenderness፣ pain፣ ያ ማለት ስትነካው ንዝረት አለው ወይ ህመም አለው ወይ የሚለውን check ታደርጋለች። ሌላ ዋናው nipple retraction፣ ያ ማለት አሁን ያልኳችሁ ጫፏ ጥቁሯ እሷ ወደ ውስጥ ገብታለች አልገባች የሚለውን check ታደርጋለች ማለት ነው። አንዳንዴ እንደዚሁ ችግር ያለባቸው ሰዎች እቺ nipple ኡ ወደ ውስጥ ጎድጉዳ ገብታ፣ normally ጥቁሯ ወደ ውጭ ነው የምትታየው፣ ግን ወደ ውስጥ መጎድጎድ ገብቶ አልገባም የሚለውን check ታደርጋለች ማለት ነው። ሌላው ባይገባም ራሱ እቺ ጫፏ የጡት ጫፍ ፊት የነበረችው direction ቀጥ ያለች ወይ ወደፊት ከሆነ ወደ ጎን ወደ ግራ የተለየ አይነት direction ካላት፣ አቅጣጫ ቀይራ ከሆነ እሷን ሁሉ check ታደርጋለች። የሁለቱን ጡቷን check ታደርጋለች። እንግዲህ check የምታደርገው አሁን በማየት ነው። Still አይኗ ነው የሚሰራው። በኋላ መዳሰስና በእጅ ቀጥለን የምንመጣበት ነው። ስለዚህ ይህን ታደርጋለች። ሌላው check የምታደርገው ነገር ምንድን ነው? ፈሳሽ ነው።
Any ፈሳሽ የሚመጣት ከሆነ ማለት ነው። ፈሳሽ ማለት በጡቷ ላይ የሚመጣ ነገር ካለ፣ አንድ አርቀው የጡቷን ጫፍ ጭቁን ስታደርገው የሚፈርጥ ካለ ማየት። ሁለተኛ ዝም ብሎ ሊፈርጥ ይችላል። ዞሮ ዞሮ ግን በዛ ጫፍ ላይ የሚመጣ ነገር ካለ ጭቁን ጭቁን አርጋ ታየዋለች። ከምን ውጭ መሆን አለበት? የበሽታ ምልክት ነው የምንለው ከወተት ውጭ፣ maybe የወለደች ወልዳ በ2 ዓመት ውስጥ ከሆነ ጡት ወተት ሊወጣ ይችላል። ነጭ ነገር ወተት ከሆነ ችግር የለውም። እዛ ውጭ ከሆነ ግን ችግር አለ ማለት። ደም ከወጣ ችግር አለ። ውሃ የሚመስል ነገር ከወጣ ችግር አለ። እና አጣባቂ በሁለት ጣቶቻችሁ ፈሳሽ ውስጥ ነኩት የሚያጣብቅ ከሆነ፣ ጠቆር ያለ ፈሳሽ ከወጣ ያ ችግር አለ ማለት ነው። ስለዚህ ከወተት ውጭ any ጡት ላይ የሚወጣ ፈሳሽ ችግር አለ። ይሄን check እናደርጋለን። ከሌለ that's okay። እነዚህን ሁሉ እናያለን ማለት ነው። እነዚህን ሁሉ ካየን በኋላ ቀጥታ ወደ ምን የምንሄደው? ወደ feeling። Feeling ማለት መዳሰስ ማለት ነው። በመዳሰስ check ማድረግ ማለት ነው። እንግዲህ feel ስናደርግ አንደኛ መጀመሪያ ግራ ጡታችን አድርገን ከሆነ ግራ ጡታችን check እናደርጋለን፣ በቀኝ እጃችን check እናደርጋለን። ሁለተኛው ቀጥለን ደግሞ ቀኝ ጡታችን check እናደርጋለን በግራ እጃችን ማለት ነው። ስለዚህ ሁለቱን ጡታችን check እናደርጋለን። የምንጠቀመው እጃችን ነው። የምንጠቀመው የእጃችን ይሄን part ነው። ጥቁር ሶስቱን ጣታችን ብቻ የምንጠቀመው የመሀል ሶስቱን ጣቶቻችን ነው። እቺ ጥቁር ጥቁር ያለችበትን part ብቻ የምንጠቀመው፣ ይሄ ጫፉን አይደለም። በጫፉ ሳይሆን የምንጠቀመው በዚህ በመጨረሻው መዳፎቻችን ሶስቱን ተጠቅመን፣ finger pad ማለት ጫፉ ጥፍር ያለበትን ሳይሆን ይሄኛውን part እንጠቀምና ሶስቱን ጣት ተጠቅመን examine እናደርጋለን ማለት፣ even የዚህ ከብብት ስር ሁሉ ያለውን ነገር ሁሉ check እናደርጋለን ማለት ነው። ይሄን ካደረግን እንግዲህ ዋናው step ይሄ ነው። Breast self examination እንደምታዩት ይሄ examination ነው ወሳኝ የሚባለው። በሁለት አይነት መንገድ ልናደርገው እንችላለን። አንድ ተኝተን ተጋድመን አልጋ ላይ ተጋድመን መስራት እንችላለን። አንድ ሁለት ቆመን ይሄ እጃችን ብድግ አድርገን ወደ ላይ መስራት እንችላለን። እንደምታዩት ግራ ጡቷን ነው examine እያደረገች ያለው፣ ግን የተጠቀመችው ቀኝ እጇን ነው። ስለዚህ ቀኝ ጡቷን ደግሞ ስታደርግ ግራ ትጠቀማለች። ስለዚህ አሁን ግራ ጡቷን ነው examine እያደረገች ያለችው። የመጀመሪያው እንግዲህ ከዚህ ላይ ትጀምራለች። አሁን የመጀመሪያው step ምንድን ነው? ከዚህ ከመሀል ደረቷ ላይ ትጀምርና ወደ ታች እየዳሰሰች ትመጣለች። ከዛ ወደ ላይ እየዳሰሰች ትሄዳለች። ከዛ ወደ ታች እየዳሰሰች ትመጣለች። ከዛ ወደ ላይ፣ ከዛ ወደ ታች፣ ከዚህ ወደ ላይ፣ ከዛ ወደ ታች፣ ከዛ ወደ ታች እስከ ብብቷ ስር ድረስ ትሄዳለች። ስለዚህ አሁን ምንድን ነው ያደረገችው? ወደ ላይና ወደ ታች ከመሀል ጀምራ ወደ ዳር ወደ ላይና ወደ ታች መዳሰስ ማለት ነው። አሁን እየዳሰሰች ወደ ላይ ስትሄድ አሁንም ምን ምን ነው check የምታደርገው? ቅድም እንዳልኳችሁ ያበጠ ነገር ካለ፣ የጓጎለ ነገር ካለ፣ የሸከረ ነገር ካለ፣ የሚፈርጥ ነገር ካለ everything check ታደርጋለች። ይሄን ታደርጋለች። ይሄን እንደጨረሰች ደግሞ ሁለተኛው step ይቀጥላል። ሁለተኛው step ደግሞ circular ነው። ምንድነው የምታደርገው? ጡቶቿን እንደዚህ እየዳሰሰች መሄድ። አንድ ከውስጥ ጀምራ እንደዚህ እየዳሰሰች እየዳሰሰች እስከ መጨረሻው ጡቶቿ ስፋት ድረስ ልትሄድ ትችላለች። ወይም ከውጭ ጀምራ እየዳሰሰች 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 ወደ center ልትመጣ ትችላለች። ስለዚህ circular እንደምታዩት እጇን ከዚህ ጋር ተጠቅማ እንደዚህ እንደዚህ እያዞረች circular እያዞረች እያዞረች ሁሉን check አደረገችው። ከላይ ወደ ታች check አድርጋለች። አሁን ደግሞ circular ክብ አድርጋ check አደረገች። ይሄኛውን ጨረሰች። አሁን ደግሞ ምን ታደርጋለች? ከመጨረሻዋ እች ከጥቁሯ nipple ከምትለው ትጀምርና አሁን ደግሞ ምን ታደርጋለች? ወደ ውጭ፣ ከውስጥ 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 ወደ ውጭ check ታደርጋለች፣ ትዳስሳለች። በእነዚህ አሁን ባየናቸው በሶስቱ ሂደቶች ሁሉ check አድርጋ የተለየ ነገር ጡቶቿ ላይ የተለየ ነገር ከሌለ normal ነው ማለት ነው። ግን አንድ በኩል ላይ ያበጠ የጓጎለ የሆነ ነገር፣ የሆነ በጣም የብርቱካን ልጣጭ የሚመስል ነገር፣ color ኡ ያለ ጡቶቿ በአንድ አካባቢ ላይ የደረቀ ነገር ካለ፣ የሚወጣ ደም ፈሳሽ ምናምን እንደዚህ ሁሉ ነገር ካለ በዚህ ሂደት ላይ ችግር አለ፣ ወደ ሕክምና ትሄድና ሙሉ ምርመራ ታደርጋለች። ካልሆነ ግን normal ነች፣ የሚቀጥለው ወር ትቀጥላለች ማለት ነው። ስለዚህ አንድ ሴት ከጡቶቿ ውስጥ ፈሳሽ መውጣት ካንሰር ብቻ ላይሆን ይችላል፣ ሌላም ሊያመጣ ይችላል። ግን at least ለሌላም በሽታ ቢሆን ያለውን ችግር ማወቅ ትችላለች። ካንሰርም ቢሆን ቀድማ እየጀመረ እያለ ማወቅ ትችላለች። እንደዛ ከሆነ ደግሞ በቀላሉ መታከም ትችላለች ማለት ነው። ግን ዝም ካለችው ምልክቱ ስለማይታወቅ ቦታ ደርሶ መጨረሻ ላይ ትሄዳለች። ያ መፍትሄ አይኖረውም።
ስለዚህ ይህን ብታደርጉ ይመረጣል እላለሁ። Breast cancer ቪዲዮ እንግዲህ ያላያችኋቸው ሌሎች ቪዲዮዎች ካሉ ከስር link አለላችሁ መመልከት ትችላላችሁ። ወይም ውስጥ ገብታችሁ ሁሉንም ቪዲዮ ማየት ትችላላችሁ። ያላያችኋቸው የሚመለከታችሁን ማየትም share ማለት ትችላላችሁ። ቻናላችን ጋር ገብታችሁ playlist የሚለው ወይም videos የሚለው ጋር ገብታችሁ ማየት ትችላላችሁ። እንዲሁም መረጃ ስንለቅ ቶሎ እንዲመጣላችሁ notify እንዲያደርጋችሁ መጀመሪያ subscribe ካደረጋችሁ በኋላ የ notification ደወል መጫን ይኖርባችኋል። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።